የሀብትን ክምችት አይቶ የማይመለስ ሞት የሚባል እንግዳ አለ። ብዙዎች ባለጠጎችን ያለመታሰቢያ ያወጣ፣ ከንቱ ያደረጋቸው። ወዳጄ፣ ዛሬ እውነት እነግርሃለሁ፣ ከያዝከው ገንዘብ ይልቅ ሕይወት ይሻልሃል። በክርስቶስ ብታምን ከሞት ስጋት ነፃ ትሆናለህ። ከዘላለም ሞት፣ ከዘላለም ስጋት ነፃ ትሆናለህ። የምታባርረው ገንዘብና ወርቅ ቢሆን ስንት እሱ ከንቱ ነው፣ ሕይወት ሊሆን አይችልም። ሕይወት ግን የተገለጠው ክርስቶስ ነው። አዳም ኃጢአት አልባ ሆኖ ወደ ዓለም ቢመጣም ሰዎች ግን ኃጢአት አልባ መሆን አልቻሉም። ከእግዚአብሔር ጋር የሚያስተራርቅ ሌላ የታሰበ ሙከራ ቢደረግም ዘላቂ ሆኖ ልጅና አባት ሊያደርግ አልቻለም። ሰውም ለተፈጠረለት ዓላማ ፍጹም መሆን አልቻለም። ስለዚህ ፍጹም ሊያደርግ የቻለ ቅዱስ የሆነ የእግዚአብሔር በግ ወደዚህ ምድር ሥጋን ለብሶ ብቅ አለ። ሰዎችን ከዘላለም ሞትና ጥፋት ሊያድናቸው፣ ከተቀመጡበት ከጨለማ ሕይወት ሊታደጋቸው ወደዚህ ምድር መጣ። ወዳጄ እነግርሃለሁ፣ ፍለጋ ምን ይሆን? መጽሐፍ ቅዱስ ሲናገር ሰው ሁሉ ዓለምን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ሰለሞን ሁሉ የሞላለት፣ አንድም ያልጎደለበት፣ በጥበብ ቢሆን ሊመስለውና ሊስተካከለው የሚችል አቻ ያልተገኘለት፣ በሀብት ብዛት ቢሆን ዛሬ ላይ የሚነሱት አይደለም፣ ሊነሱ ቢሞክሩ ማንም ሊስተካከል ያልቻለ እጅግ ታላቅ ባለጠጋ ሰው ነበር። ጥበብ ቢባል ተምሮ ሳይሆን ከጥበብ ባለቤት ከእግዚአብሔር የተቀበለ፣ ከጥበብ ምንጭ የቀዳ ሰለሞን። የሰው ነፍስ በገንዘብ ብዛት አይደለችምና እናንተ ባለጠጎች ተጠንቀቁ አለ። እነግርሃለሁ ወዳጄ፣ ሕይወት ክርስቶስ ነው። አንድ ቀን የተካበተው ገንዘብ ሕይወት የማይሆንበት ቀን አለ። ብዙ ተስፋ ያደረግናቸው ነገሮች ቤዛ ሊሆኑ የማይችሉበት አንድ ቀን አለ። ታዲያ ከዚህ ቀን ታደግ የሚችል ስሙ ይባላል። ሕይወት ወዳጄ፣ ሕይወት ክርስቶስ ነው ወዳጄ። መንገድ ክርስቶስ ነው ወዳጄ።
አሜን።
አስገባ ነፍስ የሚሰጥ ክርስቶስ። ዛሬ ይህን ድምፅ የምትሰሙ፣ መጽሐፍ ሲናገር ሰዎች ሲያገቡና ሲጋቡ፣ ሲወልዱና ሲዋለዱ የእግዚአብሔር መንግሥት በመካከላቸው እንደነበረች አላስተዋሉም። ዛሬ እነግራችኋለሁ። ዛሬ ክርስቶስን ወደ ልቡ የሚጋብዝ፣ ወደ ቤቱ ለጋበዘ ከዘላለም ጨለማ የሚፋታበት ምሽት ቢሆን ዛሬ ነው። ከዘላለም ሞት የሚያመልጥበት ምሽት ቢኖር ዛሬ ነው። ወዳጄ እነግርሃለሁ፣ ይህ ሕይወት ነው። ክርስቶስ